ልጆች በክረምት ወቅት ማድረግ የሌለባቸው አምስት ነገሮች ልንገራችሁ። የእርሶ ልጅ በአሁኑ ወቅት በክረምት ወቅት ምን እያደረገ ነው? በዚህ ጊዜ አስተውላችሁ ከሆነ ይሄ summer camp የሚባል ነገር መጥቷል። እዛ ላይ ልጆቻችሁ ምን ያህል engage፣ ምን ያህል ይሳተፋሉ? ይህ summer course የምንለው ነገር ለአብዛኞቹ እየጠቀመ ነው ወይስ እየጎዳ ነው? በዛሬ ቪዲዮ ይህን እነግራችኋለሁ። እስከ መጨረሻው ቪዲዮ ተመልከቱ። ጤና ይስጥልን፣ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። በዛሬ ቪዲዮ ስለ ክረምትና ስለ ልጆች ውሎ እናወራለን። በክረምት ወቅት አስተውላችሁ ከሆነ ብዙ ወላጆች ልጆቻቸው ትምህርት የሚባል ነገር ጭራሽ እንዳይደርሱበት አድርገው የሚያዝናኗቸው፣ ከትምህርት በጣም ሩቅ ይሆናሉ እና በዛን ወቅት ልክ መስከረም ትምህርት ሲገባ ህፃናት ትምህርቱን ሊጠሉ ይችላሉ። እና ስለዚህ በክረምት ወቅት ማድረግ ያለብንና የሌለብን ነገሮች አሉ። በተለይ እነዚህ አምስቶቹ መጨረሻ እነግራችኋለሁ። መጀመሪያ ላይ በክረምት ወቅት ማድረግ ያለባችሁ ነገሮች፣ የሚመከሩ ነገሮች እነግራችሁና avoid ማድረግ ያለባችሁ ደግሞ መጨረሻ እነግራችኋለሁ። እስከ መጨረሻው ቪዲዮ ተመልከቱ። ይህ ቪዲዮ ለብዙዎች እንዲደርስ like፣ share ማድረግ አትርሱ። ጥያቄ ካላችሁ comment ላይ አስፍሩልን። የመጀመሪያ ለህፃናት የምመክራችሁ፣ በክረምት ወቅት የምመክራችሁ ነገር active የሆነ የሰውነት እንቅስቃሴ እንዲያደርጉ ወይም ቋሚ የሆነ የስፖርት activity ያስለምዷቸው። ቴኳንዶ ሊሆን ይችላል፣ ውሹ ሊሆን ይችላል፣ aerobics ሊሆን ይችላል። ቋሚ የሆነ ሰውነትን የሚያፍታታ የሚያጠነክር ስፖርት ያስፈልጋቸዋል። አስተውላችሁ ከሆነ ክረምት ሲሆን ሁላችንም ያው ማሟሟቅ ነው የምንፈልገው፣ መተኛት ነው የምንፈልገው። ያ ግን በረጅም ጊዜ ሂደት አይጠቅመንም። ህፃናት አይምሯቸው ብሩህ እንዲሆን የመጀመሪያው step ምግብ ቢሆንም አካላቸው ደግሞ መንቀሳቀስ አለበት። አካላቸው ሲንቀሳቀስ በሰውነታቸው ያለው የደም ዝውውር በጣም ይጨምራል። ጭንቅላታቸው ውስጥ ያለው የደም ዝውውር ይጨምራል። ህፃናት በአማካኝ ቢያንስ ለአንድ ሰዓት active የሆነ የሰውነት እንቅስቃሴ ያስፈልጋቸዋል። ይህ American Academy of Pediatrics፣ የዓለም የጤና ድርጅት፣ ታዳጊ ህፃናት ቢያንስ ለአንድ ሰዓት እንቅስቃሴ ያስፈልጋቸዋል ይላል። ስለዚህ እርስዎም በክረምት ወቅት መጀመሪያ ማድረግ ያለቦት ስፖርት ነው። ስለዚህ እርስዎም ከፈለጉ አንድ ላይ ከልጆ ጋር መጫወት ይችላሉ። አንድ ላይ ስፖርት መስራት ይችላሉ፣ ቢያንስ ለአንድ ሰዓት። ሁለተኛ በክረምት ወቅት የምመክራችሁ ነገር ደግሞ ለህፃናት ሙዚየሞችን ማስጎብኘት። የሳይንስ ሙዚየም፣ የእንስሳት ሙዚየሞች፣ ሌሎች ብዙ አይነት ሙዚየሞች አሉ አዲስ አበባ ላይ፣ ከአዲስ አበባ ውጭ። እነዚህ ሙዚየም ውስጥ ብዙ ነገር፣ ብዙ ትምህርት አለ። ህፃናት የሚቀስሙት የሚያስተውሉት ብዙ ነገር አለ እና ሁልጊዜ ከትምህርት ቤት እውቀትን እንዲያገኙ መጠበቅ የለባችሁም። ከተለያዩ ቦታዎች ሙዚየም፣ ቅርሳቅርሶችን በማስጎብኘት፣ ስለዛ ታሪክ በማውራት፣ በማንበብ የልጆቻችሁን የአእምሮ አድማስ ማስፋት ትችላላችሁ። ሶስተኛ ማድረግ ያለባችሁ ነገር ደግሞ ቋሚ የሆነ የንባብ ሰዓትን ማዘጋጀት። ንባብ ሲባል ሁልጊዜ እውቀት ብቻ ሳይሆን ታሪክ ሊሆን ይችላል፣ ወይም ስለ ጂኦግራፊ ሊሆን ይችላል፣ ዶክመንተሪዎች ሊሆኑ ይችላሉ። ብቻ የሆነ ቋሚ የሆነ ከ1 ሰዓት እስከ 2 ሰዓት የንባብ ሰዓት ያስፈልጋቸዋል። ህፃናት በክረምት ወቅት ማንበብን ልምድ ማድረግ አለባቸው። ይህ ልምድ ካደረጉ ትምህርት ቤት ሲከፈት ለማንበብ አዲስ አይሆኑም። ሁሌ ማንበብ ውስጣቸው ይሆናል። ስለዚህ ቢያንስ ከ1 ሰዓት እስከ 2 ሰዓት በአማካኝ ማንበብ አለባቸው። ታዲያ ይህን እንዲለምዱላችሁ መጀመሪያ ከእናንተ ይጀምራል አርአያነቱና ወላጆች በተቻለ መጠን ቁጭ ብላችሁ እያነበባችሁ አሳያቸው። ከ screen time ነፃ የሆነ ጊዜ ያስፈልጋቸዋል። አራተኛ ማድረግ ያለብን ነገር ደግሞ በጣም ቀላል ነገር የቤተሰብ የቤት ውስጥ ጨዋታዎችን ማስለመድ። የቤተሰብ ጨዋታ ብዙ አይነቶች አሉ። ለምሳሌ እንጨት መቀየር ሊሆን ይችላል፣ ኳስ ሊሆን ይችላል፣ ወይም ደግሞ ግንባር ላይ ኳስ መቅጨት ሊሆን ይችላል። በጣም ቀላል የሚባሉ ቤት ውስጥ creative የምትሆኑባቸው በጣም ቀላል የሚባሉ ጨዋታዎች አሉና እነዚህ ጨዋታዎችን ረጅም ሰዓት ብትጫወቱ አንደኛ አእምሯቸው ብሩህ ይሆናል። ህጻናት በነገራችን ላይ አእምሯቸው ብሩህ ከሚያደርግ ነገሮች አንዱ ጨዋታ ነው። ጨዋታ activity አእምሯቸው ብሩህ ያደርገዋል። Creative እንዲሆኑ፣ አዳዲስ ነገሮችን እንዲያስቡና አዳዲስ ነገሮችን ከተለየ angle እንዲያዩ ይረዳቸዋል እና ይህን እመክራችኋለሁ። አምስተኛ ማድረግ ያለባችሁ ነገር ደግሞ artistic የሆኑ ነገሮችን እንዲሞክሩ መርዳት። ስዕል ሊሆን ይችላል፣ puzzle ሊሆን ይችላል። አእምሮን የሚያነቁ ጨዋታዎች አሉ። እንግዲህ ይሄ ጨዋታዎች puzzle direct መገጣጠም ሊሆን ይችላል፣ ወይም ደግሞ ማስተካከል፣ cube ኦችን ማስተካከል ሊሆን ይችላል። እንደምታዩት ብዙ አይነት puzzle ኦች አሉና እነዚህ puzzle ኦች ረጅም ሰዓት attentive እንዲሆኑ፣ እንዲቀመጡ ይረዳቸዋል። ከዛ በተጨማሪ ደግሞ artistic የሆኑ ስዕሎች ወይም ደግሞ በቅርጻ ቅርጽ ነገሮችን ማስተካከል ሊሆን ይችላል፣ በጭቃ ነገሮችን መስራት ሊሆን ብቻ እናንተ በሚመቻችሁ ወይ artistic የሆኑ ነገሮችን አስለምዷቸው። ስለዚህ ማድረግ የሌለባቸው አምስቱ ነገሮች የትኞች ነው? እስካሁን የዘረዘርኩት ብታደርጉት የሚመከሩት ነው። ባታደርጉ የሚመከሩ ነገሮች ደግሞ ልንገራችሁ። አንደኛ ረጅም ሰዓት እንቅልፍ መተኛት፣ በተለይ ደግሞ እስከ ጠዋት 3 ሰዓት 2 ሰዓት ድረስ እንዲተኙ መፍቀድ። ይህ ትክክል አይደለም። ለመሰላችሁ ህፃናት routine የሆነ ነገር ሁሌም አይምሯቸውን ይገዛል። ያ ማለት እንደ ህግ የሚቆጥሩት ሁሌ ያስተማራችኋቸው ነው። ለምሳሌ በዚህ በክረምት ወቅት 2 ወር 3 ወር ሙሉ 2 ሰዓት 3 ሰዓት መነሳት የለመዱ ከሆነ መስከረም ላይ ወይም ትምህርት ሲከፈት በፍጹም 1 ሰዓት ወይ 12 ሰዓት ተኩል አይነሱም። ስለዚህ ቋሚ የሆነ እንቅልፍ ሰዓት ማታ የሚተኙበት ጠዋት የሚነሱበት ቋሚ ብታደርጉላቸው እመክራችኋለሁ። ሁለተኛ ማድረግ የሌለባችሁ ነገር ደግሞ ረጅም ሰዓት screen ላይ እንዲቀመጡ መፍቀድ። Screen time ስንል እንግዲህ game ሊሆን ይችላል፣ ትምህርት ሊሆን ይችላል፣ ፊልም ሊሆን ይችላል። ብቻ screen የሚባል ሞባይል ወይም ቲቪ ወይም game ኦች፣ እነዚህ ረጅም ሰዓት መቆየት የለባቸውም።
ለምን መሰላችሁ? እንደየእድሜያቸው አይምሯቸውን affect ሊያደርግ ይችላል። ህፃናት ከ3 ዓመት በታች ሆነው screen ላይ ከቆዩ ባህሪያቸው በጣም አስቸጋሪ ይሆናል። ቋንቋቸው በጣም ይዘገያል። Virtual autism የምንለው የኦቲዝም መልክ ሊያዳብሩ ይችላሉ። በተቃራኒው ደግሞ እድሜያቸው ከ5 ዓመት ጀምሮ እስከ 12 ዓመት ያሉ ታዳጊዎች ረጅም ሰዓት screen ላይ የሚቆዩ ከሆነ በጣም ብዙ የስነ አእምሮ ችግሮች ያጋጥሟቸዋል። እነዚህም በባለፈው ቪዲዮ ሰርቼላችኋለሁ። የመጀመሪያው በጣም strike ያደረገኝ አንድ ትልቅ ጥናት ነበር እና ይህ ጥናት የተደረገው በአሜሪካ ሀገር በአጠቃላይ 163 ሀገራትን ያጠቃለለ ጥናት ሲሆን 2 ሚሊዮንን ታዳጊ ህፃናትን አጠቃሎ ነበረ። በዚህ ጥናት ላይ ምንድን ያሳየው? ታዳጊ ህፃናት ስማርትፎን የሚጠቀሙ ከሆነ ረጅም ሰዓት ራስን የማጥፋት ባህሪ ሊያዳብሩ ይችላል። ወይም ራስን የማጥፋት ideation ወይም ሀሳብ ወደ አይምሯቸው ይገባል። ለምን መሰላችሁ? አንደኛ ራሳቸው ማነጻጸር ይጀምራሉ። Physical ኣቸው ሊሆን ይችላል፣ ሀብታቸው ሊሆን ይችላል። እነሱ እጃቸው ያለውና የሌለው ነገር ማሰብ ይጀምራሉ። ህይወት ጎል የሌላት ወይም ደግሞ ግብ አልባ ትሆንባቸዋለች። የዛኔ ራሳቸው መጥላት ይጀምራሉ። አላስፈላጊ ባህሪያቶችን ሊያመጡ ይችላሉ። ምናልባት የዛን ጥናት ሙሉ መረጃ ማግኘት ከፈለጋችሁ ከዚህ በፊት የሰራሁላችሁን ቪዲዮ ወደኋላ ተመልሳችሁ እንዳይታዩት እመክራችኋለሁ። ወደሚቀጥለው point ከማለፍ በፊት አዲስ ነገር ልንገራችሁ። እነሆ ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ 24 ሰዓት ስራ ከጀመረ 2 ወር አልፎታል። በዚህ ክሊኒክ የ24 ሰዓት አገልግሎት ስንሰጥ የህፃናት የአለርጂ ምርመራ፣ የኒሞኒያ፣ የአንጀት ኢንፌክሽኖች እነዚህ የመሳሰሉት ድንገተኛ ህመሞች ካጋጠማችሁ ከታች ባሉ ስልኮች ደውላችሁ 24 ሰዓት አገልግሎት ማግኘት ትችላላችሁ። ከዛ በተጨማሪ ደግሞ የአልትራሳውንድ አገልግሎታችን ከጠዋቱ 4 ሰዓት ተኩል እስከ 9 ሰዓት ተኩል እናንተን ያገለግላል። አልትራሳውንድን ማግኘት ከፈለጋችሁ ከታች ባሉ ስልኮች ደውላችሁ መምጣት ትችላላችሁ። በተጨማሪ ግርዛትን አገልግሎት ማግኘት ከፈለጋችሁ ደውላችሁ መምጣት ይቻላል። ወደ ሶስተኛው ነገር ማድረግ የሌለበት ሶስተኛው ነገር ደግሞ ከትምህርት በጣም እንዲርቁ ማድረግ። ህፃናት ከንባብና ከትምህርት በጣም እንዲርቁ ካደረግናቸው መስከረም ላይ አስቸጋሪ ልጅ ይሆናሉ እና ቢያንስ የሚቀጥለው ዓመት ትምህርትን ወይ የባለፈው ዓመት ትምህርትን ትንሽ እንዲከልሱት ለአጭር ሰዓት 30 ደቂቃ ሊሆን ይችላል፣ አንድ ሰዓት ሊሆን ይችላል። በጣም ለአጭር ሰዓት መጠያየቅ ያስፈልጋል። ለምን ትምህርትን እንዲጠሉት ማድረግ የለባችሁ። እየወደዱት እየወደዱት enjoy የሚያደርጉት ነገር መሆን አለበት እና ከትምህርት መራቅ የለባቸው። ትምህርት ደግሞ ግዴታ መጽሐፍ ላይሆን ይችላል። ግዴታ ደግሞ የትምህርት ቤት እውቀቶች ላይሆኑ ይችላሉ። ሌሎች እውቀቶችንም አካፍሏቸው። አራተኛ፣ ታዳጊዎች በክረምት ወቅት ማድረግ የሌለባቸው ነገር ጎርፍ በሚበዛበት አካባቢ መጫወት የለባቸውም። ጎርፍ ድንገተኛ ነው። ክረምት በአንድ ቦታ ላይ በጣም ይዘንባል፣ በአንድ ቦታ አይዘንብም። ሳናውቀው ደራሽ ውሃ የሚባል ነገር አለና ያ አንዳንድ ህጻናትን ሊጎዳ ይችላል። ወይም ደግሞ አላስፈላጊ የዋና ልምምዶች፣ ለምሳሌ ጎርፍ ያለበት ቦታ ዋና የሚዋኙ ከሆነ፣ ውሃ የቋጠረ ቦታ ላይ የሚዋኙ ከሆነ በጣም አደጋ አለው እና ይህንን ማስወገድ ይኖርባቸዋል። አምስተኛ፣ ታዳጊ ህጻናት በክረምት ወቅት ማድረግ የሌለባቸው ነገር ደግሞ ከማያውቁት ሰዎች ጋር መጫወት የለባቸውም። ህጻናት አስተውላችሁ ከሆነ ለብቻቸው የሚጫወቱ ከሆነ ለአንዳንድ ሰዎች target ሊሆኑ ይችላሉ እና አንዳንድ ሰዎች ደግሞ አይምሯቸው የተበላሸ ነው። ያ ማለት ህጻናትን የመስረቅ ባህሪ ያላቸው ሰዎች ሊኖሩ ይችላሉ። የመጉዳት ባህሪ ሊኖራቸው ይችላል እና አይታመንም። በተለይ አሁን የምንሰማቸው ነገሮች በአጠቃላይ ደስ የሚሉ አይደሉም እና በዚህ በክረምት ወቅት ልጆቻችሁ ከማን ጋር እንደሚጫወቱ፣ የት እንደሚውሉ፣ ምን አይነት ጨዋታ እንደሚጫወቱ በትክክል ማወቅ አለባችሁ እና በደንብ ተከታተሏቸው። ለዛሬ ያለኝ መረጃ ይህን ይመስላል። ምናልባት መረጃውን ከወደዳችሁት like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። የእናንተንም ልምድ በክረምት ወቅት ምን እያደረጋችሁ እንደሆነ ለእኛም ብታካፍሉን፣ ለሌሎች ወላጆችን ብታካፍሉ መልካም ነውና comment ላይ አስፍሩልን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። መልካም ጊዜ።